ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? የሰዓቱን መረጃ ልናደርሳችሁ መጥተናል። በሴቶች ማራቶን ሌሊቱን በተካሄደው ውድድር አትሌት ትዕግስት አሰፋ የመጀመሪያውን የብር ሜዳሊያ ለሀገሯ አስገኝታለች። እየተካሄደ በሚገኘው የቶኪዮ ዓለም ሻምፒዮና ትዕግስት አሰፋ ከኦሎምፒክ ሻምፒዮኗ ኬንያዊት ጋር ተፎካክራ የብር ሜዳሊያውን ወስዳለች። በሴቶች ብቻ የማራቶን የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ 2 ሰዓት ከ24 ደቂቃ ከ45 ሰከንድ ርቀቱን ለማጠናቀቅ የወሰደባት ሰዓትም ሆኖ ተመዝግቧል። ኬንያዊቷ የወርቅ ሜዳሊያውን ስትወስድ እዚሁ ጃፓን ላይ የቶኪዮ ኦሎምፒክን ያሸነፈችው ይቺው ኬንያዊት ርቀቱን ለማጠናቀቅ 2 ሰዓት ከ24 ደቂቃ 43 ሰከንድ ወስዶባታል። ዩራጓዊቷ አትሌት ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት ለመሆን ችላለች። እንግዲህ ዛሬ ሌሊት በተካሄደው በዚህ ውድድር ፉክክሩ በትዕግስት አሰፋና በኬንያዊቷ መካከል ሆኖ ቆይቷል። እየተካሄደ በሚገኘው የቶኪዮ የዓለም ሻምፒዮና የሴቶች ማራቶን መጨረሻው ምዕራፍ ላይ ሲደርስ በወሳኙ ምዕራፍ ትዕግስት አሰፋና አሸናፊዋ ኬንያዊት ተነጥለው የወጡ ሲሆን ውድድሩን ለማጠናቀቅ 8 ኪሎ ሜትር ብቻ ሲቀር ከፍተኛ ትንቅንቅ ሲያካሂዱ እንደነበር ተመልክተናል። ኢትዮጵያ ለሶስተኛ ተከታታይ ጊዜ ወርቁን ለማግኘት ከፍተኛ ፍልሚያ አድርጋለች በዚህ ማራቶን ላይ። ይህም ሌላኛው የኢትዮጵያና የኬንያ አትሌቶች ለአሸናፊነት ሲፎካከሩበት የነበረ ከፍተኛ ውድድር ሆኗል። በቶኪዮ ዓለም አትሌቲክስ ሻምፒዮና ዛሬ ሌሊት 7 ሰዓት ከ30 ላይ የጀመረው የሴቶች ማራቶን ከ43 ሀገራት የተውጣጡ 73 አትሌቶች ተወዳድረውበታል። የ23 የቡዳፔስት ዓለም አትሌቲክስ ሻምፒዮና የማራቶን የወርቅ ሜዳሊያ አሸናፊዋ አትሌት አማኔ በሪሶ በቀጥታ የምትሳተፍበት እድል ቢኖራትም ባጋጠማት ጉዳት ከውድድሩ ውጭ መሆኗን ተከትሎ ኢትዮጵያ በሌሊቱ ውድድር በሶስት አትሌቶች ተወክላለች። ትዕግስት አሰፋ፣ ሱቱሜ አሰፋና ትዕግስት ከተማ በትልቁ መድረክ የተሳተፉ አትሌቶቻችን ነበሩ። ባለፈው ዓመት በተደረገው የፓሪስ 2024 ኦሎምፒክ ሁለተኛ ደረጃን በመያዝ የብር ሜዳሊያ የወሰደችው ትዕግስት አሰፋ ሀገሯን በመወከል በዚህም የዓለም አትሌቲክስ ሻምፒዮና እንዲሁ በተመሳሳይ የ2024ቱን ድል ደግማ ሁለተኛ በመውጣት የብር ሜዳሊያ ማስመዝገብ ችላለች። በዚህ ዓመት የተደረገውን የለንደን ማራቶን በአሸናፊነት ያጠናቀቀችው ትዕግስት አሰፋ በውድድሩ ከተሳተፉ 73 አትሌቶች በግል ምርጥ ሰዓት ቀዳሚዋ እንደነበረች ይታወቃል። ወጥ ብቃት ላይ መገኘቷም ትልቅ ግምት አስገኝቶላት ነበር። የማራቶን የዓለም ክብረ ወሰኑ በኬንያዊቷ ሩት ቼፕንጌቲች እስከሚወሰድ ድረስ ርቀቱን 2 ሰዓት ከ14 ደቂቃ በታች በመግባት የመጀመሪያዋ አትሌት የሆነችው ትዕግስት አሰፋ የ2022 እና የ2023 የበርሊን ማራቶን አሸናፊ እንደነበረች እንግዲህ አይዘነጋም። ትዕግስት አሰፋ ሴቶች ብቻ ተወዳዳሪና አሯሯጭ በነበሩበት የለንደን ማራቶን የገባችበት 2 ሰዓት ከ15 ደቂቃ ከ50 ሰከንድ የዓለም ክብረ ወሰን ሆኖ መመዝገቡም ይታወቃል። የጃፓን ጎዳናዎችን ጠንቅቃ የምታውቅ ናት የምትባለው አትሌት ሱቱሜ አሰፋ ሌላዋ ተጠባቂ አትሌት ነበረች። ከትዕግስት አሰፋ በመቀጠል በውድድሩ ከሚሳተፉ በርካታ አትሌቶች 2 ሰዓት ከ15 ደቂቃ ከ55 ሰከንድ የሆነ ሁለተኛው ምርጥ ሰዓት ያላት ሱቱሜ በዓለም አትሌቲክስ የፕላቲኒየም ደረጃ ያለውን የጃፓን ማራቶን በ2024 እና 2025 በተከታታይ አሸንፋለች። በተጨማሪም በቺካጎ ማራቶን ሁለተኛ ደረጃን ይዛ ማጠናቀቋ ይታወሳል። 2 ሰዓት ከ16 ደቂቃ ከ07 ሰከንድ የግል ምርጥ ሰዓት ባለቤት የሆነችው አትሌት ትዕግስት ከተማ በሌሊቱ ፉክክር እንግዲህ ከተጠበቁት አትሌቶች አንዷ ነበረች። ትዕግስት ከተማ የ24 የዱባይ ማራቶን አሸናፊ ስትሆን ከ800 ሜትር ጀምሮ ሀገሯን በአፍሪካ መድረክ ጭምር መወከል የቻለች አትሌት ነበረች። ያም ሆኖ በውድድሩ ሌሊት ውድድሩን መጨረስ ሳትችል ቀርታለች። በአማኔ በሪሶና ጎይቲቶም ገብረስላሴ ያለፉትን ሁለት የዓለም ሻምፒዮናዎች በማራቶን ወርቁን ያገኘችው ኢትዮጵያ ለሶስተኛ ተከታታይ ጊዜ የወርቅ ሜዳሊያውን ለማግኘት ትዕግስትን በሚፈታተነው ማራቶን እንስት አትሌቶቻችን ከኬንያና ከሌሎች ሀገር አትሌቶች ጋር ብርቱ ፉክክር አድርገው እንግዲህ የብር ሜዳሊያ ማግኘት ችለዋል። የ2020 የቶኪዮ ኦሎምፒክ የማራቶን አሸናፊዋ ፔሪስ ጂፕቺርቺር ዳግም በኤዥያዋ ሀገር አሸንፋለች። ባለፉት 5 ዓመታት የተለያዩ ታላላቅ ማራቶኖችን ያሸነፈችው የ31 ዓመቷ አትሌት ከሀገሯ ልጆች ጃክሊን ቺሮኖ እና ማግዳላይን ማሳይ ጋር በመሆን ለኢትዮጵያውያኑ ትልቅ ፈተና ሆና ነበር።
ያም ሆኖ ከትዕግስት ጋር እስከ መጨረሻ በትንቅንቅ ዘልቀው ወርቁን እንግዲህ ኬንያዊቷ ማግኘት ችላለች ማለት ነው። በሌላ በኩል ሁለቱም አትሌቶቻችን ማጣሪያውን ማለፍ ያልቻሉበት ውድድር ተደርጓል። በ1500 ሜትር ማጣሪያ የተሳተፉት ኤርሚያስ ግርማና መለሰ ንብረት ከውድድሩ ውጭ ሆነዋል። በማጣሪያው ምድብ 2 ላይ የነበረው አትሌት ኤርሚያስ ግርማ 14ተኛ ሲወጣ፣ ምድብ 4 ላይ የነበረው መለሰ ንብረት ደግሞ 11ኛ ደረጃን ይዞ አጠናቋል። በመሆኑም በርቀቱ ኢትዮጵያን የወከሉት ሁለቱም አትሌቶች ነገ ከሚደረገው የግማሽ ፍጻሜ ውድድር ውጭ ሆነዋል ማለት ነው። በሌላ በኩል ኢትዮጵያ ከ14 ዓመት በኋላ አሸናፊ ለመሆን የምትወዳደርበት የወንዶች 10,000 ሜትር ውድድር ዛሬ ከሰዓት በኋላ በታላቅ ጉጉት እየተጠበቀ ይገኛል። ኢትዮጵያ በዓለም አትሌቲክስ ሻምፒዮና በወንዶች 10,000 ሜትር የወርቅ ሜዳሊያውን ካመጣች 14 ዓመታት አልፏታል። ለመጨረሻ ጊዜ በዚህ ርቀት ወርቅ የተገኘው በ2011 የዴጉ ዓለም አትሌቲክስ ሻምፒዮና በአትሌት ኢብራሂም ጄላን መሆኑ ይታወሳል። በአትሌት ኃይሌ ገብረስላሴ የተጀመረው የርቀቱ የወርቅ ሜዳሊያ ኢብራሂም ጄላን ላይ ቆሟል። ኢትዮጵያ በዓለም አትሌቲክስ ሻምፒዮና በወንዶች 10,000 ሜትር እንደ ሴቶቹ ሁሉ 9 የወርቅ ሜዳሊያ በማግኘት በቀዳሚነት ተቀምጣለች። ከዘጠኙ ሜዳሊያዎች ስምንቱ ደግሞ በሁለት አትሌቶች ብቻ የተገኙ ናቸው። ፈርቀዳጁ ኃይሌ ገብረስላሴ ከ1993ቱ የስቱትጋርት ዓለም ሻምፒዮና እስከ 1999 የሴቪያ መድረክ በተከታታይ አራት የወርቅ ሜዳሊያዎችን ወስዷል። በተመሳሳይ አትሌት ቀነኒሳ በቀለ ከ2003ቱ የፓሪስ ዓለም ሻምፒዮና እስከ 2009 በርሊን ሻምፒዮና በተከታታይ አራት ጊዜ አሸንፏል። ኢብራሂም ጀላንን ጨምሮ ሁለቱ ልዩነት ፈጣሪ አትሌቶች በነገሱበት መድረክ ኢትዮጵያ ከዚህ ክብር ጋር ከተገናኘች ዓመታት ተቆጥረዋል። የሚያስቆጭ ቢሆንም ዛሬም ለሌላ ገድል የተዘጋጁ ልጆች እንግዲህ በጃፓን ሰማይ ስር ይጠብቃቷል። እየተካሄደ በሚገኘው የቶኪዮ ዓለም አትሌቲክስ ሻምፒዮና ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቀው የወንዶች 10,000 ሜትር ፍጻሜ ዛሬ 9 ሰዓት ከ30 ላይ ይደረጋል። ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁ አረጋዊ በመድረኩ ኢትዮጵያን የሚወክሉ አትሌቶቻችን ናቸው። ያለፉት ሶስት ተከታታይ የዓለም ሻምፒዮናዎች የርቀቱ አሸናፊ ዩጋንዳዊው ጆሹዋ ቼፕቴጌ አለመኖር ውድድሩ አዲስ ሻምፒዮን የሚያስተዋውቅበት እድል አግኝቷል። አትሌት ሰለሞን ባረጋ ከ4 ዓመት በፊት በተካሄደው የቶኪዮ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ዛሬ በዚህ ውድድር የጃፓን ብሔራዊ ስቴዲየም ላይ እንደሆነ ይታወቃል። በቡዳፔስት ዓለም ሻምፒዮና ሶስተኛ ደረጃን ይዛ ያጠናቀቀችው ሰለሞን ዛሬ በሚያደርገው ውድድር የአሸናፊነት ግምት ካገኙት አንዱ ሆኗል። በቡዳፔስት ዓለም ሻምፒዮና ሶስተኛ ደረጃን ይዞ ያጠናቀቀው ሰለሞን ዛሬ በሚደረገው ውድድር የአሸናፊነት ግምት ካገኙት አንዱ ሆኗል። የኦሎምፒክ ሻምፒዮኑ 26 ደቂቃ ከ34 ሰከንድ ከ93 ማይክሮ ሰከንድ የርቀቱ የግል ምርጥ ሰዓቱ ሆኖ ተመዝግቦለታል። አትሌት በሪሁ አረጋዊ ሌላኛው በትልቁ የሚጠበቅ አትሌት ነው። የፓሪስ ኦሎምፒክ የ10,000 ሜትር የብር ሜዳሊያ ባለቤቱ በሪሁ አረጋዊ በቅርብ ዓመታት ባደረጋቸው ውድድሮች የርቀቱ ከባድ ሚዛን መሆኑን አሳይቷል። የበርካታ ውድድሮች ልምድ ባለቤት የሆነው ዮሚፍ ቀጀልቻም ለአሸናፊነት ይፎካከራል። በዶሃ ዓለም ሻምፒዮና ሁለተኛ ደረጃ የወጣው ዮሚፍ 26 ደቂቃ ከ31 ሰከንድ ከ01 ማይክሮ ሰከንድ የግል ምርጥ ሰዓቱ ባለቤት ነው። በዚህ ርቀት ኬንያ ወርቁን ካገኘች 24 ዓመታት ተቆጥረዋል። በዛሬው ተጠባቂ ውድድርም ከ2 10 ዓመታት በኋላ ወደ አሸናፊነት ለመምጣት በኢስማኤል ኪፕሩይ፣ ኢድዊን ኩርጋት፣ ቤንሶን ኪፕላጋት ትወከላለች። የዩጋንዳዎቹ ኦስካር ቼሊሞ እና ዳን ኪቤትም ጨምሮ በአጠቃላይ 27 አትሌቶች በ10,000 ሜትር ፍጻሜው የሚካፈሉ ይሆናል። እንግዲህ ውድ የቻናላችን ተከታታዮች፣ እኛም ውጤቶችን ከስር ከስር እየተከታተልን እናደርሳችኋለን። ለአትሌቶቻችን መልካም ውጤት እንመኛለን።